በዚህ ሳምንት ኑሮ በጤንነት ዶፒንግ በመባል ስለሚታወቀው የአትሌቶች የተከለከሉ መድኃኒቶች አጠቃቀም እናነሳለን። ዶፒንግ ምንድን ነው የሚለውን ባለሙያው ያብራሩልናል። በሌላ ርዕስ ደግሞ ሶማሊያ የመጀመሪያውን የደም ባንክ አገልግሎት መጀመሯንም እንቃኛለን። በመጨረሻም ወደ ሞዛምቢክ እናቀናና ማህበረሰቡ ሙሉ በሙሉ ገበሬዎችንም ጨምሮ የፋብሪካ ምግቦችን መጠቀም መጨመራቸውን የምናይ ይሆናል። አብራችሁን ሁኑ። ሰላም፣ እንደምንሰነበታችሁ። ከአሜሪካ ድምጽ ኑሮ በጤንነት መሰናዶ ጋር ኤደን ገረመው ነኝ። በጃፓን የተዘጋጀው የክረምት ኦሎምፒክ በቅርቡ ነው የተጠናቀቀው። ከውድድሩ ጎን ለጎን ታዲያ ዶፒንግ የተሰኘውና አትሌቶች እንዳይጠቀሙት የተከለከሏቸው የማበረታቻ መድኃኒቶችን መውሰድና ሕግ አነጋጋሪ ሆኖ አልፏል። ከዚህ በመነሳት የዛሬውን የጤና ዘገባችንን በዚህ ዙሪያ እናደርጋለን። ዶፒንግ ቀለል ባለመልኩ ለማስረዳት ያህል ሁለትና ከዛ በላይ የሆኑ መድኃኒቶችን ጉልበት ለመጨመር ሲሉ መጠቀም ሲሆን የተጠቃሚውን ጤናም ሆነ ስፖርት ለጤንነት የሚለውን የውድድር መንፈስም ጭምር እንደሚጎዳ የጤና ባለሙያዎች ይናገራሉ። ቀዳሚው ዘገባችን ታዲያ በዚህ ላይ ያተኩራል።
አትሌቶች ግባቸው ማሸነፍ ነው። ከደም፣ ከላብ፣ ከእንባ ባሻገር አንዳንዶቹ በውድድሮች ውስጥ የበላይነት መቀዳጀት ይሻሉ። ለዚያም ነው ፊታቸውን ወደ ኃይል ሰጪ ንጥረ ነገሮች የሚያዞሩት። ያልተፈቀዱ ብርታት ሰጪ ንጥረ ነገሮችን መጠቀም በሰውነት ላይ ጉዳት ያመጣል፣ እስከ ሞት ያደርሳል። ባለሙያዎች በተለምዶ በጥቅም ላይ የዋሉ ብርታት ሰጪ መድኃኒቶችን anabolic steroid ሲሉ ይጠሯቸዋል። እኒህ ንጥረ ነገሮች የወንድ ሆርሞን የሚባለውን ቴስቶስትሮን የሚያስከትለውን ውጤት መሳይ ያሳያሉ። በዚህም ሂደት ጡንቻ ለማዳበርና ስብን ለማጥፋት ይረዳሉ፣ እንደ እንግሊዝ ብሔራዊ የጤና አገልግሎት መግለጫ። ይሁንና ያላግባብ በዋሉ ጊዜ የልብ ድካም፣ ስትሮክ፣ የደም መርጋትና የኩላሊት ችግርን ይፈጥራሉ። በወንዶች ላይ የዘር ፍሬ መሟሸሽ፣ ወሲባዊ ብርታትን ማጣትን ከማስከተላቸው በተጨማሪ የብልት እጢ ካንሰር ተያያዥነትን እድል ከፍ ያደርጋሉ። ሴቶች የወር አበባ መዛባትና የፀጉር መብነን ሊገጥማቸው ይችላል። የእድገት ሆርሞኖች፣ አምፌታሚንስና የቀይ ደም ህዋሶችን የሚያባዙ መድኃኒቶች በኦሎምፒክ አደባባይ ከተከለከሉ የመድኃኒት ዝርዝሮች መካከል ይገኛሉ። የኃይል ሰጪ መድኃኒቶች ጉዳይ ዓለም አቀፋዊ ሆኗል። ቱር ዲ ፍራንስ የተባለውን እውቅ ውድድር 7 ጊዜ ያሸነፈው አሜሪካዊ የብስክሌት ግልቢያ ተወዳዳሪ ላንስ አርምስትሮንግ ኃይል ሰጪ መድኃኒቶችን መጠቀሙ ከተረጋገጠ በኋላ ሁሉንም ሽልማቶች ተነጥቋል። የ15 ዓመቷ የሩሲያ የበረዶ ሸርተቴ ተወዳዳሪ ካሚላ ቫሌቫ የሰጠችው ናሙና የተከለከለ መድኃኒት መጠቀሟን መጠቆሙ ትኩረት ውስጥ አስገብቷታል። በተመሳሳይ ባለፈው ዓመት ሰኔ ላይ ናይጄሪያዊቷ ብሌሲንግ አካግባሪ የቀይ ደም ህዋስ የሚያባዛ መድኃኒት መጠቀሟ ስለተደረሰበት ከኦሎምፒክ ታግዳለች። ምንም እንኳን አትሌቶች እነዚህም መድኃኒቶች ለተለያዩ የጤና እክሎች እንዲጠቀሙ የተፈቀደ ቢሆንም ሁኔታውን እጅግ አደገኛ አሊያም የተከለከለ የሚያደርገው ከመጠን በላይ ማለፉ ነው። አነቃቂና አበረታች ንጥረ ነገሮችን የሚጠቀሙ ሴቶች የድምፅ መጎርነን፣ የፀጉር መርገፍ እንዲሁም በሰውነት ላይ የሚበቅሉ ፀጉሮች መጨመርና የወር አበባ ዑደት ቀናት መዛባት ይገጥማቸዋል። ከዚህ በተጨማሪም እነዚህ አበረታች መድኃኒቶች ለከፍተኛ ኮሌስትሮል፣ ለጉበት ህመም መዳረጋቸው እንዳለ ሆኖ ሱስ አምጪ መሆናቸው የስነ አእምሮ ችግር በማስከተል የአትሌቶችን ሕይወት በዘላቂነት ይጎዳሉ። Anabolic steroids የተሰኙት መድኃኒቶችን ከተጠቀሙ አትሌቶች መካከል 25% የሚሆኑት ሰዎች ለካንሰር ተጋላጭ ሆነው እንደተገኙ ጥናቶች ያመላክታሉ። በዩናይትድ ስቴትስ በተደረገ በሌላ ተመሳሳይ ጥናትም 44% የሚሆኑ ታዳጊ አትሌቶች በቀላሉ ያለ ሐኪም ማዘዣ ስቴሮይድ የተሰኘውን አበረታች ንጥረ ነገር እንደሚያገኙ አመላክተዋል። ዓለም አቀፉ የአማተር አትሌቲክስ ፌዴሬሽን ኃይል ሰጪ ንጥረ ነገሮችን መጠቀምን ከአውሮፓውያኑ 1928 ዓ.ም ወዲህ ከልክሏል። ይሄ ከሆነ ከ30 ዓመታት በኋላ የምርመራ ስርዓት ተዘርግቷል።
አሁን ደግሞ በዶፒንግ ላይ ባለሙያው የሚሉትን እንስማ። ዶክተር መሐመድ ዲዮፕ ራዶ አፍሪካ የተሰኘው የአፍሪካ ጸረ ዶፒንግ ተቋም ፕሬዝዳንት ናቸው። ማብራሪያቸውን ሰምተን እንመለሳለን።
Contrôle, mais il y a d'autres violations.
በስፖርታዊ እንቅስቃሴዎች ውስጥ አበረታች መድኃኒቶችና ቅመሞችን መጠቀም ብዙ ሰዎች የሚያስቡት የተከለከሉትን አይነቶች ብቻ ነው። ነገር ግን ሌሎችም እንዳሉ ማወቅ ይገባል። ለምሳሌም ያህል የሰዎችን የሽንት ምርመራ ውጤት ተቀባይነት ካለው የተለየ እንዲሆን የሚያደርጉ መድኃኒቶችን መውሰድና እንዲሁም መድኃኒቶችን ይዞ መገኘት አሊያም ማዘዋወር የተከለከሉ ጉዳዮች ናቸው። አበረታች መድኃኒቶችንና ንጥረ ነገሮችን መጠቀምና ቁጥጥሩ ራሱን የቻለ ዓለም አቀፍ ስርዓት አለው። ምርመራውም በውድድር ወቅት ነው በአብዛኛው ጊዜ የሚከናወነው። በእርግጥ ከውድድር ቦታዎች ውጭም ይደረጋል። ምክንያቱም አንዳንድ ተወዳዳሪዎች በአዘቦት ቀንም እነኚህን አነቃቂ ቅመሞች መጠቀም ይፈልጋሉ። አትሌቶቹ ይህን ለምን ያደርጋሉ ለሚለውም ዓለም አቀፍ እውቅና ከመፈለግና አንዳንዴም ጉዳት ከደረሰባቸው በኋላ ወደ ስፖርቱ ሲመለሱ በማገገም ያጠፉትን ጊዜ ለማካካስ ሲሉ ያደርጉታል። የሚገርመው ሌሎች ግለሰቦችም እንዲሁ ያለምንም ምክንያት ሲጠቀሙ መታየታቸው ነው። አበረታች መድኃኒቶችንና ቅመሞችን መጠቀም ከማጭበርበር የሚቆጠር ሲሆን የሚያስከትለውም ጉዳት በጣም ሰፊ ነው። ለምሳሌም ያህል anabolic steroids የተባለው አበረታች ቅመም ወይም ንጥረ ነገር የጉበት ህመምና መሃንነትን ሊያስከትል እንዲሁም ለካንሰር በሽታ ሊያጋልጥ ጭምር ይችላል። ካናቢስ የተባለው ቅመም ደግሞ ሱስ ያስይዛል። በቁጥጥሩ ረገድ በአጠቃላይ በአፍሪካ በአህጉር ደረጃ ወደ ኋላ ቀርተናል። ይህም የኦሎምፒክ ኮሚቴዎቻችንና መንግስታቱ ግንዛቤ በማስጨበጡ ረገድ ተገቢውን ስራ ስለማይሰሩ ነው። በቀጠናው ጸረ አበረታች መድኃኒቶችና ቅመሞችን መጠቀም በተቋማችን በኩልም ይህን ክፍተት ለመሙላት እየጣርን እንገኛለን። ይህን ችግር ለመቅረፍ ታዲያ በጣም አስፈላጊው እነኚህ አበረታች መድኃኒቶችና ቅመሞች ስለሚያስከትሉት ጉዳት አትሌቶቻችንና ታዳጊዎች በቂ ግንዛቤ እንዲኖራቸው ማድረግ ነው።
ከዶፒንግ ወይም ደግሞ ከተከለከሉ አበረታች መድኃኒቶች እንውጣና በሌሎች የአፍሪካ ሀገራት ስላሉ የተለያዩ የጤና ርዕሶች ደግሞ እናንሳ። ጎረቤት ሀገር ሶማሊያ የመጀመሪያውን የደም ባንክ ጀምራለች። ሶማሊያ ብዙ ጊዜ በአሸባሪዎች ጥቃት የሚደርስባት ሀገር እንደመሆኗ ብዙዎች በደም ልገሳ እጥረት ምክንያት ሕይወታቸውን አጥተዋል። በተለይም እንደ አውሮፓውያን አቆጣጠር በ2017 ዓ.ም ከ500 በላይ ሰዎችን ሕይወት የቀጠፈውን ፍንዳታ ሶማሊያዊውን ዶክተር አህመድ አብዱልቃድር መሐመድን እጅግ ያሳዘነና የደም ባንክ መኖር እንዳለበት ቆርጠው እንዲነሱ ያስወሰነ ሁኔታ ነበር። ተከታዩ ዘገባ በዚህ ዙሪያ ያተኩራል። የኦሊቪያ ቻን ሪፖርት እንደሚከተለው ተሰናድቷል።
ላለፉት 27 ዓመታት ሶማሊያኖች ለሕዝብ አገልግሎት የሚሰጥ የደም ባንክ ሳይኖራቸው ቆይተዋል። እንደ አውሮፓውያን አቆጣጠር በ2017 ከ500 በላይ ሰዎችን ለህልፈት የዳረገው ቦምብ በፈነዳ ጊዜ ሰዎች በደም መፍሰስ በሽታ ሲሞቱ የተመለከተ አንድ ዶክተር ግን ለሕዝብ አገልግሎት የሚሰጥ የደም ባንክ አቋቁሟል።
እዚህ የደም ባንክ ውስጥ ሁላችንም በበጎ ፈቃደኝነት ነው የምንሰራው። በቤናድር ክልል ውስጥ ደም በየቀኑ የሚያስፈልጋቸውን ሰዎች እናገለግላለን። በተቻለን መጠን ሰዎችን ለመርዳት እንሰራለን። ለህብረተሰቡና ለግል ሆስፒታሎችም ደም እናቀርባለን።
በበጎ ፈቃደኛ ዶክተሮች፣ ነርሶችና የላቦራቶሪ ቴክኒሽያኖች የሚሰራው ቡድን በሞቃዲሾ ለሚገኙ ሆስፒታሎችም ከደም ለጋሾች የሚሰበስበውን ደም ያቀርባል። ይሄ ለአካባቢው ማህበረሰብ ትልቅ ጠቀሜታ ያለው ተቋም ነው። ምክንያቱም ምንም እንኳን የግል ሆስፒታሎች የራሳቸው መለስተኛ የደም ባንክ ቢኖራቸውም ቤናድር የደም አገልግሎት ግን ለመላው ህብረተሰብ አገልግሎት የሚሰጥ ብቸኛው ተቋም ነው።
ደም ስለግስ አራተኛ ጊዜ ነው። ደሜን የምሰጠው ለሶማሌዎች ነው። ስለዚህ ተመልሼ መጥቼም እንደገና ደም እሰጣለሁ። ምክንያቱም የደም እጥረት አለ። ደም የምለግሰው የሰዎችን ሕይወት ለማዳን ነው።
በተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በቅርቡ ያወጣው መረጃ እንደሚያሳየው በሶማሊያ ከወሊድ ጋር በሚያጋጥም ውስብስብ ችግር ምክንያት በየዓመቱ 5000 ሴቶች ይሞታሉ። ከነዚህ ችግሮች መካከል ደግሞ ጤናማ የሆነ ደም ማግኘት አለመቻል ነው። ጤናማ የሆነ ደም ለነፍሰ ጡር እናቶች፣ አሳሳቢ ህመም ላለባቸው ወይም በቤት ውስጥ ጥቃት ለደረሰባቸው ሰዎች እጅግ አስፈላጊ ነው። በእርግጥ ደም ከመለገስ ጋር የተያያዘ የቆየ መጥፎ አመለካከት በመኖሩ የደም እርዳታ ማግኘት ሁሌም ቀላል አይደለም። በ2017 ከደረሰው የቦምብ አደጋ በኋላ ግን ይህ አይነቱ አመለካከት ቢቀንስም አሁንም ሰዎች ደም በመስጠት ዙሪያ የተሳሳተ እምነት አላቸው። ተቋሙም የደም አሰጣጥ ሂደቱ ከጀርም ነፃ እንዲሆኑና ቁሳቁሶቹ ከአንዴ በላይ ጥቅም ላይ እንዳይውሉ ለማድረግ ቢሞክርም አሁንም አስቸጋሪ ሁኔታዎች እንዳሉ ዶክተር አህመድ ያስረዳል።
Codsi guud ee bulshada iyo dhammaan dowladba iyo hay'adaha deeq-bixiyaasha waxaan u jeedin lahaa in sida ugu dhaqsiyaha badan garab layskaga siiyo sidii loo furi lahaa National Blood Bankiga waddanka, bulshadan u dhibana adeega dhiigana ay si u heli lahaayeen sida ugu dhaqsiyaha badan, aysan maalin dambe aysan qof noogu dhimanin dhiig la'aan darteeda.
እግዚአብሔር ይመስገን ደም በነፃ ነው የሚሰጡኝ። በየሳምንቱ እዚህ እየመጣሁ ደም እለግሳለሁ። በዋናነት ሰዎችን በደም እጥረት ምክንያት እንዳናጣ ሶማሌዎች የእርዳታ ተቋምና መንግስት ብሔራዊ የደም ባንክ አገልግሎት በአስቸኳይ እንዲያቋቁም አሳስባለሁ። እዚህ በጥይት ከሚሞተው ሰው ይልቅ በደም ማጣት የሚሞተው ሰው ቁጥር ይበልጣል።
Ayaan muddooyin badan keliya.
ለረጅም ጊዜ የኩላሊት ችግር ነበረብኝ። ስለዚህ የኩላሊት እጥበት በማደርግበት ወቅት ይሄ ተቋም የደም እርዳታ ያደርግልኛል።
በዩናይትድ ስቴትስ የሚገኘው ማዮ የተሰኘ የጤና ተቋም አንድ ሰው ጤናውን አደጋ ላይ ሳይጥል እስከ ግማሽ ሊትር ደም መለገስ ይችላል ይላል። የዓለም ጤና ድርጅት መረጃ ደግሞ በአንድ ልገሳ እስከ 3 ሰው ሕይወትን ማትረፍ እንደሚቻል ያሳያል።
ዘጋቢዎቻችንን እናመሰግናለን። አሁን ደግሞ ወደ ሌላ አፍሪካዊት ሀገር ነው የምናልፈው። ብዙዎቻችን እጅግ ስራ ሲበዛብንና በተጨናነቀ ሁኔታ ውስጥ ስንሆን የምግብ ግብአቶችን ራሳችን ገዝተን ሰርተን ከመመገብ ይልቅ የውጭ ምግብ መመገብ ይቀናናል። በሞዛምቢክ ይሄ ሁኔታ እጅግ አሳሳቢ በሆነ መልኩ መስፋፋቱ ተሰምቷል። ወደዛው ጎራ እንበል። ሁሌም የሚቸኩሉና የሚጣደፉ ከሆነ ጊዜ ውድ ይሆንና ጤናማ የሆነ ምግብ ማዘጋጀትና የተመጣጠነ ምግብ መመገብ በራሱ ትልቅ ፈተና ይሆናል። ፍላቪያ ጉሜ የስነ ምግብ ባለሙያ ናቸው።
A maior parte das pessoas passam tempo
በጣም ብዙ ሰዎች ስራ ቦታ ስለሚሆኑ እቤት ውስጥ ምግብ ለማብሰል የሚሆን ጊዜ የላቸውም።
tem pouco tempo em casa e acabam optando por alimentos prontos para o consumo, os fast food.
ስለዚህ ወደ ፈጣንና ወደ ታሸጉ ምግቦች ፊታቸውን ያዞራሉ። አብዛኛውን ጊዜም እነዚህ የታሸጉ ምግቦች ጤናን ይጎዳሉ።
E nós sabemos,
ማውሮ የተሰኘው ወጣት ሁለት ቦታ እንደሚሰራ ይናገራል። የመጀመሪያው ለአንድ መንግስታዊ ያልሆነ ተቋም በአነቃቂነት ማገልገል ሲሆን በሁለተኛው ተቋም ደግሞ ሂሳብ ክፍል በመሆን ያገለግላል። ማውሮ በእነዚህ ሁለት ስራዎች መካከል ጤናማ የሆነ ምግብ ማዘጋጀት እንዳቃተው ይናገራል።
Vou cumprir a minha agenda laboral até o final do dia, às vezes sem comida ou um alimento Acabo deixando para o fim do meu trabalho, depois de sair para casa, e só depois, ao final do dia, quando chego a casa, faço o jantar, né?
ስራዬ ላይ ስለሆነ ምንም አልበላም። እቤት ስገባ ያገኘሁትን ነገር ለመመገብ እጥራለሁ። የስራ ፕሮግራሜም ጤናማ ለሆነ አመጋገብ የተመቸ አይደለም። አንዳንዴ ጠዋት፣ ሌላ ጊዜ ደግሞ ከሰዓት ነው ስራ የምገባው። ይሄ ሲሆን ይዘበራረቅና ጤናማ የሆነ ፕሮግራም አድርጎ ምግብ ማዘጋጀት ይከብዳል።
A minha rotina também
የስነ ምግብ ባለሙያዋ ሁሉም ሰው የተመጣጠነና ከሁሉም አይነት የምግብ ግብአቶች የተሰባሰበ አመጋገብ ላይ እንዲያተኩሩ ትመክራለች። ከኃይል ሰጪ ምግቦች እንደ ድንች፣ ዳቦ ካሉት፣ ከገንቢዎቹ ደግሞ ከባቄላና አተር እንዲሁም ደግሞ ቫይታሚን ካላቸው አትክልትና ፍራፍሬዎች ማካተት አለበት ትላለች። በከተማ አካባቢ ያሉ ሰዎችን አመጋገብ የሚጎዳው አንዱ ነገር ደግሞ በኢንተርኔት ላይ ያለ መረጃዎች መሆናቸውን ባለሙያዎቹ ይናገራሉ። የሰውነት ቅርጽን ለማሳመር በሚል ብዙ ሰዎች ገንቢ ምግቦች ላይ ብቻ ያተኩራሉ። በእርግጥ ሁሉም ሰው ተገቢ የሆነ መረጃ አለው ማለትም አይቻልም። በገጠር አካባቢዎች ጤናማ ምግቦችን የሚያመርቱ ቢሆንም ራሳቸው ግን እንደማይመገቡት የስነ ምግብ ባለሙያዋ ፍላቪያ ጉሜ ይናገራሉ። አትክልትና ፍራፍሬ እንዲሁም የስጋ ምርቶችን የሚያመርቱ ገበሬዎች ያመረቱትን በሙሉ በመሸጥ የተቀናበረ ምግብ ይገዛሉ ሲሉም ያስረዳሉ።
uma pessoa que pretende, né, fazer dieta, é importante que dirija até uma unidade sanitária e tenha contato com um nutricionista, que é
የተጠበሰ ዶሮ፣ የፍየል ስጋ የመሳሰሉና በፋብሪካ የተቀነባበሩ ምግቦችን ነው ገዝተው የሚመገቡት።
በተጣበበ ሰዓት ውስጥ የራስን ምግብ ማዘጋጀትን ካየነው አንዳንዶች መፍትሄ አግኝተውለታል። ማኡሮ ማኡንዜ የሕግ ባለሙያ ነው። በስራ ቦታ የሚመገበውን ምግብ ከቤቱ አዘጋጅቶ ይዞ እንደሚሄድ ይናገራል።
Quando a comida vem de casa, tu tens a vantagem de controlar o que vais comer.
እቤት ውስጥ ምግብ ስናዘጋጅ የምንመገበውን ነገር መቆጣጠር እንችላለን።
Então tens opções mais saudáveis.
የውጭ ምግብ ከተመገብን ግን እነሱ ለገበያ ያቀረቡትን ነው የምንመገበው ማለት ነው።
Agora, quando vais à rua, comes o que eles estão a vender. Às vezes as opções nem são hambúrguer,
አንዳንዴ ታዲያ በተደጋጋሚ በርገር ልትበላ ትችላለህ። አብዛኛውን ጊዜም የተጠበሰና ለጤና ጠንቅ የሆነ ምግብ ነው የምንመገበው።
geralmente é fast food até quando eu como na rua.
እቤት ውስጥ የተዘጋጀ ምግብን መመገብ ጤናን ለመጠበቅ ብቻ ሳይሆን ገንዘብ ለመቆጠብም ይረዳል።
Agora, casa tenho a vantagem.
ነገር ግን በችኮላ ላይ ላለ ሰው ከውጭ የተዘጋጀና ደጋግመው ሲመገቡት የጤና ጠንቅ ሊሆን ፈተና ሁሌም ይኖራል።
ፍላጎትና የሚችል ምግብን።
ተመልካቾቻችን የነበረን ቆይታ እዚህ ላይ አበቃ። አብራችሁን ስለቆያችሁ አብዝተን እናመሰግናለን። አብረናችሁ የነበርነው ኤደን ገረመው በመስተንግዶ፣ ግርማ ደግፋ ደግሞ በካሜራና በ editing ከመላው የአሜሪካ ድምጽ ዘጋቢዎችና ባለሙያዎች ጋር ነበር። ሳምንት በሌላ ርዕስ እንጠብቃችኋለን። አስተያየትና ጥያቄ ካላችሁ በ VOA Amharic ፌስቡክ ገጽ ላይ ለኑሮ በጤንነት ብላችሁ አድርሱን። ሰላም ጤና ይስጥልኝ። ደህና ሁኑ።